ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አል አድሃ የአረፋ በዓል በሰላም አደረሳችሁ። ዛሬ ሀያት ጣዕም ካፌና ሬስቶራንት ውስጥ እንገኛለን። በጣዕም ዳቦና ኬክ ቤት ውስጥ ደግሞ የሚደረጉ አጠቃላይ እንቅስቃሴዎችን አብረን እንመለከታለን። ከሻወርማ እስከ ኩናፋ አሰራር ድረስ እነዚህን ሁሉ እንድትከታተሉ ጋብዛችኋለሁ። ኑ ተከተሉኝ።
እንኳን ደህና መጣ።
እንኳን ደህና ቆየኝ ሰሚሬ። እንዴት ነው?
ሰላም ነው?
አለን አለን አለን።
አለን አለን።
ሰላም ጤና ይስጥልን። የተከበራችሁ ተመልካቾቻችን እንደምን አላችሁ? እንኳን ለኢድ አል አድሃ የአረፋ በዓል ለመላው የእስልምና እምነት ተከታዮች በሙሉ በሰላም በጤና አደረሳችሁ እንላለን። ዛሬ ከብስራት ቴሌቪዥን ከማለዳው 12 ሰዓት ጀምሮ እንደዚሁም በብስራት ራዲዮም በዓሉ ምክንያት በማድረግ በጣም ደማማቅ ዝግጅቶች ወደ እናንተ ሲቀርቡ እንደነበረም እና የሚታወቅ ነው። ታዲያ የአረፋ በዓል መጥቶ አይደለም እንደዚህ የደስታ ቀን ሆኖ በማንኛውም ቀን ድግስ ወደ ሆነበት አንድ ቤት ጎራ ብያለው። ለብዙ አድማጭ ተመልካቾቻችን ይሄ ቤት አዲስ አይደለም፣ በተለያዩ ፕሮግራሞቻችን ላይ እንጠቅሰዋለን። ዛሬ በጣም ነው የተገኘነው ሀያት አካባቢ በሚገኘው ቅርንጫፉም ጣዕም ዳቦና ኬክ ቤት ከ2 አስርት ዓመታት በላይ ጣዕምን እያደለ ነው። እናም ዛሬ በጣም ስንገኝ ደግሞ የዛሬ እንግዳይም የዚሁ ጣዕም ውስጥ በርካቶች የምታውቁት ሰሚር ስሩር ነው። ከሰሚር ስሩር ጋር ቆይታ እናደርጋለን። በመጀመሪያ ሰሚር እንኳን ለኢድ አል አድሃ የአረፋ በዓል በሰላም አደረሰ።
እንኳን አብሮ አደረሰን ሲማ።
በጣም ደስ ብሎኛል አብረን ዛሬ ስለምናሳልፍ።
እኔም መታችሁ ስለጎበኛችሁን በበዓል ቀን በጣም ደስተኛ ነኝ። በጣም አመሰግናለሁ።
በጣም አሪፍ። ጠዋት እንግዲህ ሰዎች ከሶላት ተመልሰው አረፋ የዚያራ በዓል ነው። በርካቶች በዚህ የመስዋዕትነት በዓል ላይ ወደ ተለያየ አካባቢ ሄደው እንግዲህ የሚያሳልፉበት ቀን ነው። አንተን ያዝ አድርገንሃል በዚህ ቀን ከኛ ጋር እንድትሆን አብረን ስለምናሳልፍ በድጋሚ ደስ ይለኛል። ሰሚር እንደ ወደ ኋላ ልመልስና አረፋና ልጅነት ምን ይመስል ነበር?
ያው እንግዲህ አሁን ትልቅ ሰው ነን። በልጅነታችን ያሳለፍናቸው የበዓላት ጊዜዎችን ስናስባቸው ሁል ጊዜ ያው ትዝታ ናቸው። ትዝታዎችን ስንኖር ደግሞ ሁሌም እንግዲህ ኑሮ ከትዝታ ጋር ተመሳሳይ ነው። ኑርን የሚባለው ትዝታችን አብሮን ሲቆይ ነው። በልጅነታችን እንግዲህ በአረፋ ቀን በሬ ይታረዳል እኛ ጋር እና በሬው እንግዲህ ጣዕም ዳቦና ኬክ በጣም ብዙ branch ነው ያለው። 20 ዓመታቶች ሆኖታል ካሳለፈ። ስለዛ በየ branch ኣችን እናካፍላለን። ምክንያቱም እርድ የእርድ በዓል ነው። አርዶ ካላቸው ሰዎች ወደ ሌላቸው ሰዎች የሚተላለፍ መሰጣት የእርድ የስጦታ ጊዜያት ነው እና በሬ አምጥቶ ማከፋፈል እኛ ያው አንዱን ከአንዱ በመስራት ነው የምናሳልፈው አረፋን ቀን።
ስለዚህ ይሄ የስራ ጥንካሬው ገና ከልጅነት የመጣ ነው፣ ከቤተሰብ የተወረሰ ነው።
አዎ ማለት ይቻላል።
በጣም ደስ ይላል። እንግዲህ ጣዕም በጣም በብዙ ነገር ይታወቃል። በየጊዜው ደግሞ አዳዲስ ነገሮችን ነው ይዛችሁ የምትመጡት። እዚህ kitchen ውስጥ እንኳን ሆኜ ቅድም የማይሰራ የኬክ አይነት በቃ የለም እየተመለከትኩኝ ነበረ። እንግዲህ የመጀመሪያው ዳቦና ኬክ ነው የተዋወቃችሁበትና ኬክ እንዴት ነው አሁን ጣዕም ላይ ምን አይነት ደረጃ ላይ ደርሷል?
አሁን ኬክ በጣም ጥሩ ነው ማለት አሁን የትኛውም ሰው መጥቶ ይሄን ኬክ ስሩልኝ ብሎ ማያጣበት ደረጃ ደርሷል ማለት ይቻላል። በቃ የፈለገውን ሰው መጥቶ የፈለገውን ነገር አዞ እስካገኘ ኬክ ላይ በጣም ጥሩ ደረጃ ላይ ያለ ለማለት እችላለሁ። በዛ ላይ ደግሞ በጣም ብዙ customer ኦችን አፍርቷል። በዚህ በኬክ ዙሪያ በጣም ጥሩ ሁኔታ ላይ ነው ያለው።
ወቅቱ ጊዜው የዲጂታል ሚዲያ ወቅት ነው እና ሰሚር፣ በርካታ ሰዎች አንተን ያወቁት በቲክቶክ አማካኝነት ነበረ። የመጀመሪያ የሰራውን ኬክ ታስታውሰዋለህ? የትኛው ነበር? ምን አይነት ኬክ ነበር?
ሲመስለኝ cookies፣ በ cookies ነው የጀመርኩት። የቲክቶክ ቪዲዮ ይመስለኛል። Cookies ኦችን ሰራ ነበረ። ግን cookies ኦችን ከሰራው በኋላ ወደ ጣፋጭ ዳቦዎች ገባሁኝና ወደ ኬክ ነው የገባሁት። ስገባ ግን የሆነች የ baby shower ኬክ አለች። እሷን አስታውሳለኝ። በእሷ ነው የጀመርኩት።
ኬክ ጥበብ ነው፣ art ነው። ልክ ሌላው ሙያ ላይ art ነው እንደሚባለው እና ይሄን ሙቀት ራሱ መቋቋም ቀላል አይደለም።
አዎ በጣም። እንግዲህ እንደምታየው ሙቀት አለ። በእርግጥ ሙቀቱ የሚያቀዘቅዝ fan ቢኖርም አንዳንድ ጊዜ ቅዝቃዜው ራሱ ማይፈልግ አይነት የኬክ ምርት አለ። ይሄ ቅዝቅዝ ያለ እንትንን ማይፈልግ፣ በጣም ሲቀዘቅዝም አይፈልግም እና የሆነ ሰዓት እናበረዋለን፣ ሙቀቱን እናባርና ደግሞ እናጠፋዋለን ማለት ነው። እና ያው ከሙቀቱ ጋር art ኡንም አውጥተን ጥሩ ነገር ለማውጣት እንሞክራለን ሁሉ ጊዜ።
በጣም ደስ ይላል። በጣም ሌላ የሚታወቅበት ነገር ብዙ ሰራተኞችም የሚያመሰግኑበት ባለሙያዎችን ከውጭ ታመጣላችሁ፣ ከዛ የእውቀትና የልምድ ሽግግር ታደርጋላችሁ። እዚህም ደግሞ በጣም በርካታ ባለሙያዎች ወጥተዋል እና ይህን ስታስብ ምን ይሰማሃል?
እውነት ለመናገር በጣም ደስ ይለኛል። ማለትም ስራውን የጀመረው አባቴ፣ ወላጅ አባቴ ቢሆንም እሱ የሚሄድበትን መንገድ ሁሌም አደንቀዋለሁ። የሆነ እውቀት ከየሆነ ሰው መጥቶ ያንን እውቀት ተቀብሎ ለሀገር ልጆች ማሳየት፣ ለሀገር ልጆች ሰርቶ የስራ እድል መፍጠሩ ራሱ በጣም ትልቅ ነገር ነው ብዬ ነው የማስበው። እና በሌሎችም ዘርፎች ላይ ከዳቦና ከኬክ ውጭ ባሉት ነገራቶች ላይ እውቀትን መውሰድ ልክ እንደ ባህላችን አድርገን እውቀት ላልደረሰባቸው ለኢትዮጵያ ሕዝቦች ቢደረስና ብዙ ሙያዎችን ወደ ሀገራችን ብናስገባ በጣም እንግዲህ እኔ ምኞቴ ነው። እውነት ለመናገር እኛ በዛ በጣም ደስተኛ ነን፣ እርካታም ላይ።
አንድን ሰው ሁሌ አሳ አትስጠው፣ አሳ አጠማመዱን አሳየው ይባላል እና እሱን ነው ብዙ ጊዜ ስታደርጉ የምመለከተው። የሀገር ውስጥ ባለሙያዎቻችሁ ራሱ ትልልቅ ስራዎችን እየሰሩ ነው። አሁን እውቀቱ በጣም ሽግግር እየመጣ ነው እና ይሄ በጣም ደስ ይላል። እኛ ሀገር ያው ትንሽዬ የምታውቃት ነገር ካለች ደበቅ ሸፈን ማድረግ ነው እና በእናንተ ልምድ አትፈሩም ወይ? ለምንድን ነው ግልጽ አድርጋችሁ የምታሳዩት? ይሄን ነገር ያው በእርግጥ ከአባቴ ነው የመጣው ብላል እና ግን ደግሞ ያደግንበት culture ሸፍን አታሳይ እንትን አሰራርህን ይባላል። ጎዳን ትላላችሁ በማሳየታችሁ?
በጭራሽ። ለምንድን ነው ብትለኝ የሆነን እውቀት ተቀብለህ ባወጣውና ለሌላው ሰው በሰጠህ ቁጥር ሌላ እውቀት ይገባል እና በዛ ሁላችንም እናምናለን። የኛ ቤተሰቦችም እዚህ ስራ ላይ ያሉት እንግዲህ አባቴም ሙሉ አስተዳደሮቹ ማለት ነው፣ እውቀትን በማውጣት ሌላ እውቀትን ማስገባት እንደሚቻል 100% እናምናለን እና እንደዛ ካልሆነ የሆነች እውቀት ላይ ተገድቦ ይቀራል ሁሌ እና ያንን ነገር በጣም እንጠነቀቃለን። ኖሮ ከተቀመጠ ማለት እድገት የለም ማለት ነው ብለን ነው የምናስበው። ስለዛ ያለንን ነገር እናካፍላለን። ልጆቹን በስነ ስርዓት በህግና ደንብ አብረን ከእነሱ ጋር እንሰራለን። እንደገና ደግሞ እነሱም ራሱ የተማሩት ሰዎችም ሌሎችን ሰዎችን ያስተምራሉ። የኛ ልጆች እንኳን ቢሆኑ ለምሳሌ የራሳቸውን ነገር መክፈት ፍላጎት ካላቸውና ለዛ ብቁ ደረጃ ላይ ከደረሱ በሚወጡበት ሰዓት ሌላ ሰው አሰልጥነው ተክተውልን ነው የሚወጡት። ስለዚህ ያንን የእውቀት ሽግግር ልክ እንደ የድርጅቱ ህግ አድርገን ስለምናየው ምንም ጎድቶናል የምንለው ነገር የለም። ይበልጥኑ እንደውም እነሱ ሲሰሩ በምናያቸው ሰዓት በጣም ደስተኛ እየሆንን ነው ያለ ነው።
በጣም ደስ ይላል። ሌላ ማንሳት የምፈልገው ጣዕም እንግዲህ ባሉት ቅርንጫፎች የሄዱ የተመለከቱ ሰዎች በርካታ ደንበኞች አሉት። ብዙዎች ይወዱታል። ስለ ጣዕም ሲነሳ እናንተ ከምትሰሩት ማስታወቂያ በላይ ደንበኞቻችሁ ማስታወቂያ እየሆኗችሁ ነው እና በጣም እንደው ደንበኞቻችን ይሄንን ነገር ነው የሚወዱልን የምትሉት ምንድን ነው?
እንግዲህ እንዳልኩ ሲማ፣ ይሄ ዳቦ ብቻ ነበር የተጀመረው ለረጅም ዓመታት፣ ቢያንስ ለ16 ለ17 ዓመት አባቴ የዳቦ ባለሙያ ነውና እሱ የጀመረው ስራ ላይ ይበልጥ በጣም ተወዳጅ ነን ብዬ ነው የማስበው። በጣም ብዙ customer ኦች በዳቦ ነው እንግዲህ ኬካችንንም በዛው ቀምሰው በዛው አዲስ የጀመርናቸው ሻወርማ የመሳሰሉትን፣ በርገር፣ ፒዛ የመሳሰሉትንም ልክ በዚህ በዳቦ የመጣ እግር ነው ለእነዚህም የተረፈውና ዳቦአችን በጣም ተወዳጅ ነው ከምንም በላይ።
ስለዚህ አንዱ አንዱን እየሳበ ሁሉም የሚፈልገውን ነገር ከዛ ውስጥ ያገኛል።
እየሳበ ሁሉም ተወዳጅ ሆኗል በአሁን ሰዓት። ልክ ነው።
እንግዲህ እንዘርዝራቸው ከተባልን የዳቦና ኬክ አገልግሎት፣ ፈጢራ አለ፣ እንደዚሁም ደግሞ ሻወርማ አለ፣ ኩኪሶች ይሰራሉ፣ ባቅላባ አለ፣ ኩናፋ አለ። ይሄኛውን አሁን በጣም ብዙ ባለሙያዎችን ይፈልጋል እና በጣም ምን ያህል ባለሙያዎችን ቀጥሮ ያሰራል?
ባለሙያዎች አሁን ለምሳሌ እያንዳንዱ ቤት ላይ ከስድስት ከሰባት department ኃላፊዎች በላይ አሉ። ለምሳሌ አሁን እዚህ የምታየው የሆነ ሻወርማ እና ሻወርማን የመሳሰሉ የሚሰራ አንድ የራሱ department head አለው።
በርገርም እንደዚሁ፣ ኬክም እንደዚሁ፣ ዳቦም እንደዚሁ፣ cookies ም እንደዚሁ፣ ባቅላባም እንደዚሁ። እነዚህ department ኦች የራሳቸውን ሰራተኛ ይዘው ያሰራሉ ነው አሰራራችን እንደዛ ነው። እንግዲህ አጠቃላይ ሰራተኛው ከ500 ከ600 ይበልጣል። በጣም አጠቃላይ እንደ branch ሳይሆን አጠቃላይ የያዘው ማለት ነው። አንድ branch ላይ ከ150 ከ160 ሰራተኛ በላይ ነው የምንይዘው። ግን የሚመሩት እነዛ የ department ኃላፊዎች ተጠሪዎች ናቸው።
ይሄ ሰዎችን የስራ እድል ፈጥሮ ወደ ቤት ስትገባ ማታ ስትተኛ ምን አይነት ስሜት ይሰማሃል?
ሁሌ ደስታ ይሰማናል። እርካታ ግን ያው እንግዲህ አያልቅም። ማለትም ያው ሰው ለመርካት ይኖራል። የሆነ ነገር ስታደርግ ደግሞ የሆነ ነገር ያምራል። ሁል ጊዜ ያሰለጠናቸው ልጆችን አይተን ወደ መኝታ ስንሄድ ደስ ይለናል። ሌላ ሰዎችንም ግን ማሰልጠን እንዳለብን ትዝ ሲለን ደግሞ ለነገ እንዘጋጃለን።
ሁልጊዜ በጥረት ላይ መሆንን ይፈልጋል። ከጣዕም እንውጣና ወደ አንተ ልምጣ። ወጣት ነህ፣ አስተዳደር አለ፣ ሌላ ደግሞ ስራውንም ታውቀዋለህ። አሁን ብዙ ባለሙያዎች ስራውን ለባለሙያ ሰጥተው ዞር ይላሉ። አለማወቃቸው ድርጅታቸውን ሲጎዳ ትመለከታለህ። ከዚህ ቀደም እዚሁ ላይ ኬክ ሰርተናል አብረን እና አብዛኛው ህይወትህ እዚሁ ስራ ላይ ነው ያለው። ግን ያንተስ የእረፍት ጊዜ አለክ? በምን ትዝናናለህ?
የእረፍት ጊዜ እንግዲህ አሁን በቅርቡ ልጆች አስተምሬያቸው ጥሩ ጥሩ ምላቸው ልክ እንደ ወንድሞቼ እንደ እህቶቼ ቦታውን cover አድርገው የሚሰሩልኝ ከጎኔ ብዙ ልጆች አሉ። በአሁን ሰዓት ላይ አሁን እረፍት ልውጣ ብል ይሄ ከኡምራና ለምሳሌ አሁን ሀጅ አለ በአረፋ። ለምሳሌ አሁን ዘንድሮ ኡምራ አድርግ ያለው ረመዳን ላይ ያደረኩት ኡምራ እንግዲህ የኔ እረፍቴ ነው። ልክ በአመት እየወጣሁኝ እረፍቴ ሰዓት የምጠቀምበት እንዲህ ወይ ረመዳን ኡምራ ይሆናል ወይ ሀጅ ይሆናል። በዛ ሰዓት ነው እንግዲህ ራሴን ማዝናናው።
ከበስራት ነው የመጣሁት እና ተመልካቾች የሚጠብቁት ነገር አለ። ኳስ ትከታተላለህ? የማን ደጋፊ ነህ?
አዎ ኳስ እከታተላለሁ።
ትጫወታለህም ዞሮ?
አዎ ያው እሑድ እሑድ እንጫወታለን። ጎበዝ አጥቂ ነኝ። በዚሁ አጋጣሚ
ደስ ይላል። አሪፍ ነው።
እንትን በእንግሊዝ ፕሪሚየር ሊግ ደጋፊ ነኝ። የአርሰናል ደጋፊ ነኝ። ግን ያው አንዳንድ ጊዜ ደግሞ በጣም ያው ያናድሃል አንዳንድ ነገር አይደለ፣ ሲያናድድ እርቃለሁኝ ከኳስ፣ ምክንያቱም ከስራው ጋር አይሄድም አንዳንድ እንደዚህ ነገር። ስለዚህ እርቅና ጥሩ ደረጃ ላይ ደረሰ ሲባል ደግሞ ተመልሼ ማለት ገባ ወጣ ነኝ ማለት ነው።
ተመልሰህ የዘንድሮ ጥሩ ነበር እንቅስቃሴው፣ እንዴት አገኘው?
የአርሰናልን በጣም ደግፌዋለሁኝ። ምክንያቱም በጣም ያልተጠበቀ እንደውም ዋንጫ መድረስ ደርሶ የሚደነቅ ማለትም እኔ ያልጠበኩትም ነበረ እንደዚህ እንኳን ደረጃ ለመድረስ። አንድ team ነው እንግዲህ ያስጣለው፣ ባይጥል ኖሮ እንደበላ ነው የቆጠርኩትና ቀጣይ ዓመታት ስለማይቀር የኛ የአርሰናል ስለሆነ እንግዲህ የዘንድሮ ጥሩ ነበር።
በጣም ደስ ይላል። ሌላው እናንተ ጋር የተመለከትኩት ቅድም በካሜራችንም ለተመልካቾቻችን ለማሳየት እየሞከርን ነበር እና እንደ አንድ culture ተመልክቻለሁ። ቤታችሁ ላይ ሰራተኞቻችሁ ጋር ቅርበት አላችሁ፣ በስም ነው የምትጠራሩት፣ የወዳጅነት ስሜት አለ። እሱ culture ይሄ ባህል እንዴት ተገነባ?
ሲመስለኝ እኔ እንደሚመስለኝ አሁን ልጆቹ አብዛኞቹ ሲመጡ ያለ በቂ እውቀትና ሙያው ላይ ያሉት ማለት ነው፣ ከሙያ ውጭ ሳይሆን ሙያው ላይ ያሉት ያለ እውቀት ይመጡና የሆነ እውቀት ነው የሚኖረው። ለምሳሌ መሸከም ሊሆን ይችላል፣ ወይም ሴት ከሆነች ማጽዳት ሊሆን ይችላል እና እሷን በማሰልጠን ውስጥ መግባባት አለ በጣም እና እነሱን በማሰልጠን ውስጥ በጣም ከፍተኛ መግባባት ስላለ በዛ የመጣ ይመስለኛል። በጣም እንግዲህ በጣም close ልንሆን የቻልነው እንጂ ከውጭ የሚመጣ ሰው ወይም ደግሞ የራሱን እውቀት ይዞ ለማስረጽ የሚመጣ ሰው ከሆነ እንግዲህ በአሰሪና ሰራተኛ ሕግ ተራርቀን እንሰራለን። የእኛ ግን እንደዛ አይደለም። ሁሉም ከስር የተነሱ ልጆች ስለሆኑ ከኛ ጋር እኛ ራሳችን እየቀጣን እያስተማርን ስለሆነ የምናሳድጋቸው ለዛ ይመስለኛል familiar።
አንድ ግዙፍ ቤተሰብ እንድትገነቡ አግዟቸዋል። በጣም ደስ ይላል። እንግዲህ የአረፋ በዓል ላይ ነው የተገናኘ ነው። በርካቶች በቤታቸው ከቤተሰብ ጋር ሰብሰብ ብለው እያሳለፉ ነው ብዬ አስባለሁ። የዘንድሮውን አረፋ ምክንያት በማድረግ ምንድን ነው የተለየ ነገር ያዘጋጃችሁት?
እስቲ ዛሬ ሻወርማችን አሁን ተወዳጅ እየሆነ እየመጣ ነው እና ያንን የሻወርማ አሰራር ደግሞ ከዋና ሼፉ ማህሙድ ይባላል። የሻወርማ ክፍል ይሄ የሩዝ የመሳሰሉትን department ዋና ኃላፊ ማህሙድ ይባላል። ከሱ ጋር እንግዲህ ስራውን እንዲያዩ ተመልካቾች ያንን ነገር አይተው ያንን የሚጣፍጠው ሻወርማ እንዴት እንደሚሰራ እንዲያዩ ከሚል ነው እንግዲህ ሻወርማ አዘጋጅተናል።
በጣም አሪፍ። እንግዲህ በዚህ ጣፋጭ በሆነ እና ተወዳጅ በሆነው ጣዕም ውስጥ ነው የምንገኘው። እነዚህ የምትመለከቷቸው ንቦች አንድም ኬክ የሚመረትበት የሚሰራበት ቦታ ስለሆነም ዝግጅታችን በንቦች የታደለ ነው። ንብ ደግሞ ገድ አላት እና በጣም ደስ ይለናል። በዚህም እንግዲህ በቀጥታ ከሻወርማው አሰራር ጋር ደግሞ ቀሪውን ቆይታ እናደርጋለን። በጣም ሬስቶራንት እና እንደዚሁም ካፌ ውስጥ በማንኛውም ሰዓት መጥታችሁም የማይረሳ ደስ የሚል ጊዜ እንድታሳልፉ፣ እዚህ ደግሞ ያለውን የስራ ጥረትና ባህል መጥታችሁ እንድታሳድጉ የኛ የሁል ጊዜ ግብዣችን ነው። ወደ ሻወርማው ከማለፌ በፊት ግን ሰሚር፣ በዚሁ አጋጣሚ ኢድ ሙባረክ የምትላቸው፣ እንኳን አደረሳችሁ የምትላቸው ሰዎች ካሉ እድሉ ልስጥ።
እሺ ሲማ፣ አመሰግናለሁኝ። በመጀመሪያ ለመላው ኢትዮጵያ ላይ ላሉ የእስልምና እምነት ተከታዮች እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ ላለሁኝ። በሚቀጥለው ጣዕም ዳቦና ኬክን ለማቆም ለተጋችሁ ሁላ፣ ከጎናችን ለሆናችሁ፣ በየትኛውም ዘርፍ ላገዛችሁን ሰራተኞቻችን ጠቅላላ እንኳን ለኢድ አል አድሃ አደረሳችሁ ላለሁኝ። በመጨረሻም ቤተሰቦቼ፣ ጓደኞቼ እንዳለ ኢድ አል አድሃ እንኳን በሰላም ለአረፋ በዓል አደረሳችሁ ላለኝ።
እሺ፣ እኛም ኢድ ሙባረክ ማለት እንወዳለን። ሰሚር፣ አብረን ስላደረግነው ቆይታ በጣም ደስ ይለናል። የተከበራችሁ ተመልካቾቻችን፣ የአረፋ ልዩ ስርጭታችን አላበቃም። ወደ ሻወርማና አሰራሩ እናልፋለን። ዶሮ አንዷ አንዷ ላይ ተደራርባ ምን ትመስላለች? ከአፍታ ቆይታ በኋላ እንመለስበታለን።
ሰላም ነው፣ እንዴት ናችሁ? ሼፍ ማህሙድ እባላለሁ። ዒድ ሙባረክ፣ እንኳን አደረሳችሁ ብያለሁ። አሁን ለሻወርማ ላስታወቃችሁ፣ አሁን አብረን እንሰራለን ላሳያችሁ። አሁን እሱ ሻወርማ ብዛቱ 40 ኪሎ ወደ 50 ኪሎ፣ 30 ዶሮ ማለት ነው። አሁን ሻወርማ ብዙ አዲስ አበባ ሰው ወደደ። ምን አይነት ሻወርማ ላሳያችሁ፣ ከነ ቤት ይለያያል። አሁን ለምሳሌ እኔ ቅመም በርበሬ፣ ሚጥሚጣ፣ 17 ቅመም ምናምን አለው። የሚታየው ነገር በጣም ቀይ ነገር አለ፣ ቆንጆ ነገር። አሁን አብረን ላሳይከው አለ። አሁን ትንሽ ቀረው ናሰርቦ ናስታወቃቸው አለ። አሁን ደረት የሚባል አለ። ከተበለተ በኋላ አሁን አብረን እንሰክለው አለ፣ ላሳይከው አለ። የምታዩ ነገር ኩሉ ቅመም በጣም ይታጠባል። 24 ሰዓት ይገባል በፍሪጅ ውስጥ። ቅመም በጣም ይበዛል። አሁን አብረን ሲል ነበስለዋለ ታየዋለህ። አሁን 30 ዶሮ አለቀ። አሁን ምን ቀረ? ዲዛይን እናስተካክለዋለ፣ ታየዋለህ። አሁን ዲዛይን ማለት ነው። እሱ የሚታየ ነገር ሁሉ ይቆረጣል። በጣም አሪፍ ነው። እንዴት ነው የሚታየው አለ። በጣም የተቆረጠ ነው። አሁን ለጥያቄ እሱ ስጋ የሚቆረጠው ሁለተኛ ስጋ ሲንደረብ አለ፣ በመሀል ይገባል። ምንም የሚታለ ነገር የለም። አሁን ሻወርማ አለቀ። በፎይ ያሽገው አለ። ወደ ውጭ እናውጣው፣ ላሳይኩን አለ። አሁን አሁን ወደ ውጭ እናውጣው፣ ላሳይኩን አለ።
እሺ፣ ስሜ ገነት በቀለ ይባላል። አሁን እሱ አውጥቶ ያመጣውን እዚህ ጋር እንደዚህ እያደረግን ነው የምንጠቀልለው። እንዲህ አድርገን ከጠቀለልን በኋላ ብረቱ ይወጣል። ብረቱ ከወጣ በኋላ ቅቤ ይጨመርበትና የአትክልት ቅቤ መጋገሪያ ውስጥ ይገባል ማለት ነው። መጋገሪያ ከገባ በኋላ ደግሞ ይወጣና ማር ነው የሚጨመርበት። ሎዝም ይገባበታል፣ ማር ይጨመራል።
የበሰለ ነው፣ ያያችሁ ነው። የተቆረጠ ስጋ እሱ ነው። አሁን ወደ ሳንድዊች እንገባለን። የተጠበሰ ዶሮ በቃ አሁን እንዴት ያያችሁ ሻወርማ ተከለለ፣ ተጠበሰ። አሁን ወደ takeaway በ foil እንከልለዋለን። ከዛ ቺፕስ እንጀምራለን። Takeaway ማለት ነው። ካቻፕ፣ ማዮኔዝ እና ሶስ በ cup ይደረጋል፣ ላይበላሽም።